ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ክፍል ነፃ ምርጫ የሚል ይሆናል። ለመሆኑ ሰው ነፃ ምርጫ አለውን? የሚመርጠውስ ምርጫ ከምንና ከምን ነገር ለይቶ ነው ይላል። እነዚህን ዝርዝሮች እናያቸዋለን በቅደም ተከተል። እንግዲህ ምርጫ ምን ማለት እንደሆነ እያንዳንዱ የሰው ልጅ የዓለም ፈጣሪ እግዚአብሔር ጣልቃ የማይገባበት ሙሉ በሙሉ ነፃ የሆነ ምርጫ አለው። ዘዳግም 30 19 11 እና 26 ላይ ውባኻርታ በኻይም ይላልና። ስለዚህ የቶራ ሊቃውንቶች ወይም ራባኒም ወይም ሀዛል በግማራ ብራኾት በባቢሎን ታልሙድ ማለት ነው 33 1 ላይ እንዲህ ይላሉ። ፈጣሪን ከመፍራት በስተቀር ሁሉም ነገር ከዓለም ፈጣሪ በነፃ የተቀበልነው ነው ይላሉ። እንዲሁም አንድ ይሁዲ በቶራ ትምህርት ዘወትር ከተማረና በቶራ ትምህርት ሐሳብ ውስጥ ሁል ጊዜ ካሰበና ከኖረ ሀብቱ ይበረከትለታል ይላል። የባቢሎን ታልሙድ ግማራ አቦዳ ዘራ 19 1 ላይ ይመልከቱ። እንዲሁም ምድራሽ ራባ ኮሄለት 9 1 ላይና ኤርምያስ 29 5 ላይ እንዲህ ይላል። ሚስት አግቡ፣ ልጆችን ውለዱ፣ ቶራን በማስተማር ሕይወትን እንዲመርጥ አስተምሩት ወይም ምከሩት ይላል። ዘዳግም 11 22። እንዲሁም የባቢሎን ታልሙድ ግማራ ኒዳ 16 2 ላይና 30 2 ላይ እንዲህ ይላል። የሰው ልጅ እንዴት እንደሚፈጠር እጅግ በጣም በሚገርም ሁኔታ ይህ የባቢሎን ታልሙድ ግማራ በዝርዝር ያስረዳል። ባልና ሚስት የጾታ ግብረ ስጋ ግንኙነት በሚያደርጉበት ጊዜ እርግዝናን እንዲቆጣጠር የተሾመው ላይላ የሚባለው መልአክ ያንን የወንዱን ዘር ወደ ፈጣሪ ወስዶ እንዲህ ይላል። ሪቦኖ ሸሎላም፣ የዓለም ፈጣሪ ንጉሥ ሆይ ይህ ዘር ምን አይነት ዘር ነው የሚሆነው ብሎ ይጠይቃል። በዚህም ሶስት አይነት ደረጃ ወይም ክፍል አለው። አንደኛ ጠንካራ ወይስ ደካማ ይሆናልን? ሁለተኛ ብልህ ወይስ ሞኝ ይሆናልን? ሶስተኛ ሀብታም ወይስ ድሃ ሆኖ ነው የሚወለደውን ብሎ ይጠይቃል። ክፉ ወይም ጻድቅ ሰው መሆን እንዳለበት ግን በፈጣሪ አይወሰንበትም። ይህ ነው አንዱ የሰው ልጅ ዋና ምርጫ። ምክንያቱም የሰው ልጅ ዋና ምርጫው ይህ ብቻ ነውና ደግ ሰው መሆን ወይም ክፉ ሰው መሆን ብቻ ነው። ሌላውን ነገር ግን እርሱ አይመርጥም። የዓለም ፈጣሪ ብቻ ነው ሁሉን ነገር ከሀ እስከ ፐ ወይም ከአሌፍ እስከ ታቭ የሚመርጥለትና የሚወስንለት ማለት ነው። ይህም እጅግ በጣም በጣም ይገርማል። የሰው ልጅ አጠቃላይ ሕይወት ምን አይነት ሰው መሆን እንዳለበት አስቀድሞ ገና በሚጸነስበት ቀን ነው ሁሉም ነገር የሚወሰንበት። የሰው አጠቃላይ ሕይወት በእነዚህ በሶስቱ አይነት ደረጃዎች ብቻ ነው የሚያጠነጥነው ማለት ነው። ሶስቱ ነገሮች እንዴት ሁሉን ሕይወታችንን ወሰኑት ይላል። አንደኛ ጠንካራ ወይም ደካማ ይሆናል ማለትስ ምን ማለት ነው የሚለውን ጥያቄ እናነሳለን። ይህም ብዙ ነገሮችን ያካትታል። ለምሳሌ ይህ ሰው በሽተኛ ይሆናል ወይስ ጤነኛ? ስንት ዘመን ወይም እድሜ በዚህ ምድር ይኖራል?
ወዘተ የመሳሰሉት አይነቶች ነገሮች ሁሉ ይወሰኑበታል ማለት ነው። ሁለተኛ፣ ብልህ ወይስ ሞኝ ይሆናል ማለት ምን ማለት ነው? ይህም ማለት ለምሳሌ የሰውነትን አካል የተመለከተ ሲሆን በአእምሮ እውቀቱ በተለያየ የትምህርት አይነቶች ብልህ ሊሆን ይችላል ወይም ሞኝ ይሆናል ተብሎ ወዘተ የመሳሰሉት ነገሮች ሁሉ ይወሰንበታል። ሶስተኛ፣ ሀብታም ይሆናል ወይስ ድሃ ይሆናል ማለትስ ምን ማለት ነው? ይህም ማለት ይህ ሰው የሕይወቱን ዘመን በሙሉ ያለምንም ማሰብና መጨነቅ በሀብት የበለጸገ ይሆናል ወይም እድሜ ልኩን ቁራሽ እንጀራ በመለመን ድሃ ሆኖ ይኖራል። ይህ ሁሉ አስቀድሞ ከተጸነሰበት ቀን ጀምሮ ይወሰንበታል ማለት ነው። ደግና ክፉ መሆን በፈጣሪ አይወሰንም ይላል። እንግዲህ ፈጣሪ አንድ ሰው አንተ ክፉ ሁን ወይም ያንን ሰው አንተ ጻድቅ ሰው ሁን ብሎ አይወስንብንም ማለት ነው። ይህ ሰው መልካም ሆነ ክፉ መሆን እንዳለበት ግን ፈጣሪ አይወስንበትም፣ አይወስንብንም ማለት ሁላችንም ማለት ነው። ምክንያቱም ይህ ብቸኛ የሰው ልጅ ዋና ምርጫ ነውና። ይህ ሰው ደግ መሆንም ሆነ መጥፎ መሆን እንዳለበት የሚወስነው ራሱ ያ ሰውየው ብቻ ነው። ስለዚህ ነው ራቢ ሀኒና እንዲህ ያለው፣ הכל מן השמים חוץ מיראת השמים። የባቢሎን ታልሙድ ግማራ ብራኾት 33:1 ላይ ዝርዝሩን ይመልከቱ። ይህም ማለት ፈጣሪን ከመፍራት በስተቀር ሁሉም ነገር የሚወሰነው ከፈጣሪ ዘንድ ነውና። ይህም ማለት ለሰው ልጅ በሕይወቱ ዘመን የሚከሰቱበት ማንኛውም ነገሮች በሙሉ መልካምም ይሁን ክፉ ከዓለም ፈጣሪ ዘንድ ተወስነው የተቀበላቸው ናቸው ማለት ነው። ፈጣሪን ከመፍራት በስተቀር ይላል በቶራ ዘዳግም 10:12 ላይ እንደተጻፈው፣ እስራኤል ሆይ ፈጣሪ ካንተ ምን ይፈልጋል? ፈጣሪን እንድትፈራ በሕጉም እንድትሄድና ላንተ መልካም እንዲሆንልህ ብቻ ነው ይላል። ምንጭ ምድራሽ ታንሁማ እና ፕቁዴ ላይ ዝርዝሩን ይመልከቱ። ለመሆኑ ፈጣሪን መፍራት ማለት ምን ማለት ነው? ይህም አንዱ ጥያቄ ነው። ምን ማለት ነው? ይርአት ማለት በአእምሮ የእውቀት ጥበብ መመልከት ማለት ሲሆን ሻማይም ማለት ደግሞ ፊደሉ ከሁለት ሲከፈል ሻም ያም የሚል ትርጉም ይሰጣል። ይህም ማለት አንድ ሰው የቅርቡን ነገር ብቻ ካየ ይህም ማለት አንድ ሰው የቅርቡን ነገር ብቻ ካየ እና ከተመለከተ ይርአት ሸማይም አይኖረውም ወይም ፈጣሪን አይፈራም ማለት ነው። አንድ ሰው ግን ሩቅ ነገር ካየ ይርአት ሸማይም ወይም ፈጣሪን ይፈራል ማለት ነው። ይህም ማለት ከ physical ቁሳዊ አካል ወይም ሆሜር ውጭ ስለሆነ ስለ ሩሃኒ ወይም ነፍሱ ሩቅ ካየ ፈጣሪን ይፈራል ማለት ነው። ስለዚህ ሰዎች ከቁሳዊ አካል ውጭ ያለውን ሩሃኒ ወይም መንፈሳዊ ነገሮች በርቀት ማየት አለባቸው። ይህም ማለት ስለ ነፍሳችን የት ቦታ እንደመጣች፣ ስራዋ ምን እንደሆነ ወዘተ የመሳሰሉትን ጥያቄዎች ሁሉ በማንሳት በጥልቀት በመመርመርና በማሰብ ማየት ያስፈልጋል። ምክንያቱም ከዚያ ከሰማይ ያለው ነገር ከኛ ጋር አለና ይህችም ነፍስ ናት። ከሰውነታችን ውስጥ አብራ ያለችው ነፍስ ከሰማይ ከፈጣሪ የመጣች ናት ማለት ነው። ብዙ ጊዜ የሰው ልጅ ከሰውነቱ ውስጥ ያለችውን ነፍስ ምን አይነት እንደሆነች ፈጽሞ አያውቅም። ስለ እርሷም ማንነት አንድም ቀን አስቦና ጠይቆ አያውቅም። እንዴት አድርጎ ማወቅ እንዳለበትም ፈጽሞ አያውቅም። ምክንያቱም ብዙ የዓለማችን ሕዝቦች የሚያስቡት ወይም የሚያውቁት የስጋ ቁሳዊ አካላቸውን ወይም የዚህ ዓለም ሕይወታቸውን እንዴት አድርገው መምራት እንዳለባቸው ብቻ እንጂ ስለ ነፍሳቸው ግን ፈጽሞ የሚያስቡትም ሆነ የሚያውቁት ነገር ፈጽሞ የለም። ምክንያቱም ነፍሳቸውን ልክ እንደ ሰውነታቸው ውጫዊ አካል ማየት አይችሉምና።
ስለዚህ እያንዳንዱ ሰው ቁሳዊ አካል ወይም ሆሜር ብቻ ሳይሆን በሰውነቱ ውስጥም ዘላለማዊ የሆነች ነፍስ ጭምር እንዳለው ማወቅና እንዴት አድርጎ ነፍስን ከስጋ ጋር በአንድ ላይ እንዴት አድርጎ መምራት እንዳለበትና የማወቅና የማድረግ ግዴታ አለበት ማለት ነው። ስለዚህ ሰው ከሰውነቱ ውስጥ ጋር ነፍስ እንዳለው መኖሩን ካወቀ ስለ ስጋው ወይም ስለ ሰውነቱ ብቻ አያስብም፣ አይጨነቅም ማለት ነው። ስለ ነፍሱም ጭምር ስለሚያስብ የህይወቱን አቅጣጫ ቀይሮ ጥሩ ሰው ይሆናል ማለት ነው። ሀብትንም በመጠኑ ታደርጋለህ። በዚህ ዓለም ለስጋ ህይወት ብቻ ያለህን መጨነቅ አቁመህ ለመኖር ብቻ የሚያገለግልህን ነገር ብቻ እየሰራህ ነፍስህንም ጭምር እያስደሰትክ ወደዚህ ምድር የመጣህበትን ዋና ዓላማ እየፈጸምክ ፈጣሪ እስከወሰነልህ እድሜ መጠን ቀን ድረስ ህይወትህን በትክክል እየመራህ ትኖራለህ ማለት ነው። እኛ በዚህ ምድር የምንኖረው ዋና የሆነችውን ነፍሳችንን ከዚያ ከሰማይ መምጣታችንን በማወቅና በመረዳት ነው። ከ20 ዓመታት የእንግድነት ኑሮ በዚህ ምድር ከቆየን በኋላ፣ ይቅርታ፣ ከ120 ዓመታት በኋላ የእንግድነት ኑሮ በዚህ ምድር ከቆየን በኋላ ተመልሰን ወደዚያው ወደ መጣንበት ወደ ሰማይ መሄድ እንዳለብን ሁሉ ማወቅ እና በደንብ መረዳት አለብን። ለዚህም ነው ወደ መጣንበት ተመልሰን እስከምንሄድ ድረስ ለስጋችን የሚያስፈልገንን ነገር በሙሉ ምን መሆን እንዳለበት ተወስኖ የተወለድንና ወደዚህ ምድር የመጣን።